አቶ ጌዲስ
ሰላም። ሰዎቹ ከከፍተኛ ሕክምና ክፍል ወጡ።
ምንም አላወቅም እንዴ?
ምንድን ነው የማላውቀው?
አቶ ሳንጃር የናሬ ሕክምና ከቤት ሆና ነው የሚቀጥል ብሏል።
በቅርብ ትነቃለች።
እኔ እዚህ ማደር እችላለሁ።
የአንተ ሁኔታ ጥሩ አይደለም ሳንጃር፣ አንተም ማረፍ አለብህ።
አይ እኔ እዚህ እቆያለሁ።
እሺ፣ እኛ ታች ነን። ስትነቃ ንገረን። እሺ።
ወንድሜ ደህና ነህ?
አዎ ደህና ነኝ፣ ደህና ነኝ። ግን በጣም ፈርቼ ነበር ኤልቫን።
እሷ እንዲህ በቀላሉ ተስፋ አትቆርጥም። የሳንጃር ናሬ ነች። በቃ እንዲህ ሄጄ እታች ያሉትን ሰዎች አየት ላድርጋቸው።
ስሚ እህቴ ኤልቫን፣ ከትላንት ጀምሮ ተፈጥሮ የነበረውን ነገር እኔ በጣም ማወቅ እፈልጋለሁ። ንገሪኝ።
ያን ያደረገው ጉልሴ
ምን?
ለገንዘብ ብሎ ናሬን ሸጣት። እንዴት ነው ይሄንን ለወንድሜ ሳንጃር የምነግረው?
እህቴ አይዞሽ፣ በቃ ተረጋጊ። ነይ እንሂድ።
አያቴ ኤፌ ተመልከች፣ ሕይወቴን ባንቺ ጥበቃ ስር አድርጌያለሁ። የኔ ውድ ናሬ፣ የኔ ውድ።
አልሞትኩም እንዴ?
አይ አይ፣ አልሞትሽም።
ትልቁ ቤት ውስጥ ነኝ።
ከኔ ጋሻ ስር።
ወደ ቤት እሄዳለሁ።
እንዴ ምን ሆነሻል? አቁም እንጂ ምንድን ነው?
ባለቤት ወዳለችበት ቤት አመጣኸኝ። አሁን ወደ ልጄ ጋር መሄድ አለብኝ።
እሺ አሁን ሄጄ እኔ ልጃችንን አመጣታለሁ። አንቺ ረፍት አድርጊ፣ የትም አትሄጂ። እሺ ይህንን እንደ ቤተ መንግስት አስቢው። ቀንና ሌሊት ጥበቃ ይደረግልሻል። ማን ወጥመድ እንዳዘጋጀልሽ አናውቅም። አኪን አሁንም እንደጠፋ ነው።
ባለቤት እዚህ ነች።
ነፍሰ ጡር ነች። ማባረር አለብን።
አይ የእሷ ቦታ እዚህ ነው። እኔ ግን እሄዳለሁ።
እባክሽን አቁሚ። የተሰፋሽውን ታበላሽዋለች። ቆይ ምንድን ነው የምታደርጊው?
እኔ ከዚህ በኋላ ስምህን በድጋሚ አልጠራም ብዬ ምያለሁ። አንተ ቤት ውስጥም አላድርም።
ለእኔ ስትይ አንቺ ራስሽን ሰዋሽ። ታዲያ ለምን እኔ ቤት አታድሪም?
አዎ ለአንተ ስል ራሴን ሰዋለሁ። ግን ደግሞ ቤትህ አላድርም፣ ስምህንም አልጠራም። በል
ተይ በቃ አንቺ ምንም አትንቀሳቀሽ።
እረፍት አድርጊ። እሺ። ይሄ ቤትሽ ባይሆንም የአያታችን የኤፌ ጋሻ ነው። ስትድኝ መሄድ ትችያለሽ።
ራስህን በእኔ ቦታ አድርገህ ማሰብ ትችላለህ? አንዴ ልትሞክረው ትችላለህ? ልታባረረኝ እየሞከርክ በዛውም እንዳልሄድ እጄን ትይዘኛል። ያውም እንዳይሽር አድርገህ እየመታኸኝ። ንገረኝ፣ እኔም በመታኸኝ ቁጥር አንተ ልትደማልኝ ትችላለህ? እስኪ በእኔ ቦታ ሆነህ ሁሉንም ነገር አስበው። እታች ካለች ሴት ባል ጋር እኔ እዚህ ምን እሰራለሁ?
ዝም በይ፣ ዝም በይ እባክሽ። በጭራሽ ይህንን ሀሳብሽን እንዳትጨርሺው፣ ካለበለዚያ እኔ ሙሉ ዓለምን ነው የማቃጥለው። ምንም አትበይ።
እኔ ግን ሙሉ ዓለምን አላጋየውም፣ ራሴን ነው የማጋየው። እና ይሄ አግባብ ነው?
ሜሌክን አመጣታለሁ። ያልተፈቀደለት ወፍ እንኳን እንዳይገባ።
አንተ ምንም ነገር አታስብ ሳንጃር ኤፌ።
እንዴት ናሬን እዚህ ቤት ታመጣታለህ? እንዴት ባለቤት ያለችበት ቤት ታመጣታለህ? እንዴት እንደ ውሽማ ትጠቀምባታለህ?
ዞር በልልኝ እባክህ። ደግሞ የሌለ ነገር አታውራ። ልጅቷ በጣም ተጎድታለች። ማን እንደጎዳት አናውቅም። ማን እንዳደረገውም አናውቅም። ምን ማድረግ ነበረብን? ወደ ቤት ልውሰዳት?
እሷን ወደማትጎዳበት ቦታ መውሰድ ነበረብህ።
የት ነው እሱ? ጌዲዛ ጋር
ከእኔ አቅራቢያ ሳንጃር ኤፌ።
እጭ እጭ! አንተ ሳታፍር ከፍቅረኛ ፍቅር እንደያዘህ ነገርከኝ። ያልከውን ስላላመንኩ አልገደልኩ። ከእሷ ጋር እሆናለሁ ስትለኝ ጊዜ ናሬን ተጠያቂ አድርጌ አንተን አልገደልኩም። ከዚህ በኋላ ሁሉንም ነገር አበላሸዋለሁ። ጌዲዛ ጋር እንዳደርገው አትገፋፋኝ። ጌዲዛ ጋር ግንኙነታችንን እንዳበላሸው አታርገኝ።
አድርገው፣ አበላሸው ሳንጃር። ሜዳውም ፈረሱም ይኸው። ምን ልታመጣ እ? እኔን ልገለኝ ነው? አድርገው። እኔ የተሻለ ምክንያት እሰጥሃለሁ። ከዚህ በኋላ ለአንተ ስል የራሴን ሕሊናም ሆነ ፍላጎት መቼም ቢሆን አልቃረንም። አሁን ላይ ተሸንፌያለሁ። ፍቅር አሸንፍ።
አንተን ፍቅር ማሸነፍ አይችልም፣ ግን ጓደኝነታችን ተሸንፏል። ጌዲዛ ጋ
የእኔ ሐሳብ ሌላ፣ ያንተ ሐሳብም ሌላ። ሲጀመር የኛ ጓደኝነት ካበቃ ቆይቶ፣ አንድ ነገር ልንገርህ፣ አሁን እኛ ተጨማሪ ሰዓት ላይ ነው ያለን።
ናሬ፣
ቆይ ተረጋጋ። ራሷን እንጠይቃታለን። አንተ ጎን ያለች ቁስል ነው የምትሆነው ወይስ እኔ ጎን ያለች አፍሪካ?
ምን እያረግሽ ነው? ተጎድተሻል እኮ።
ጌዲዝ፣ ወደ ቤቴ ልትወስደኝ ትችላለህ?
እወስድሻለሁ። ነይ።
ካስቸገርኩ በጣም ይቅርታ።
ኧረ ችግር የለውም። እንዲያውም ባይገርምሽ የማወራሽ ነገር አለ። እንዲያውም ባይገርምሽ የማወራሽ ነገር አለ። እንዲያውም ባይገርምሽ የማወራሽ ነገር አለ። የማወራሽ ነገር አለ።
ልቀቀኝ!
ጌዲዝ አጋ ከዚህ በኋላ በዚህ በር እንዳያልፍ።
ልቀቀኝ ብያለሁ። ልቀቀኝ! ተወኝ! ልቀቀኝ! እሺ ተወኝ።
ተጎድተሻል፣ እረፊ።
ታውቃለህ፣ በጣም ነው የምጠላ።
ያንቺ የበላይ ስለሆንኩኝ ነው ወይስ ጌዲዝ አጋን ስለመታው?
በሁሉም ምክንያት እኔንና የምወዳቸውን ሰዎች በምታደርገው ነገር በሙሉ አጥብቄ ነው የምጠላ።
አሃ፣ ስለምጠይኝ ነዋ ከጥይት ያዳንሽ።
ውጣ ከዚህ ሂድ።
በእኔ በኩል የምጠይኝ አይመስለኝ። ምክንያቱም አንቺ ጥላቻ ምን እንደሆነ እንኳን አታውቂም። በውስጥሽ የለም። የምትጠይም ቢሆን እንኳን ምንም ነገር አልናገርም። ትክክል ነሽ። ከመጀመሪያው ጀምሮ አላመንኩሽም ነበር። አንቺም ብትሆኚ ምንም ነገር አልተናገርሽም። ተስማምተናል። ልብሽ ላይ ካለው ጥይት ይልቅ በእኔ ላይ ያለሽ ጥርጣሬ ይበልጥ ጎድቶሻል። እሱም እስማማለሁ። ሳስበው እዚህ ከመሆን ይልቅ ካጠገቤ ሳትኖሪ ስለ እኔ ማሰብና መጎዳት ትፈልጊያለሽ። በዚህም ተስማምተናል። ተስማምተናል። የአምባሳደሩ ልጅ ሁሉም ነገር ላይ ተስማምተናል። ግን እኔ አንቺን ከጥይቶች ማዳን የምፈልግ ከሆነ ስለ አንቺ ኩራትም ሆነ ጥላቻ ማሰብ አይጠበቅም። አኪንን በአካል እስከማገኘው ድረስ ከዚህ ጋሻ መውጣት አትችይም። የተከለለ ነው። ተግባባን?
ስለዚህ እዚህ እስረኛ ነኝ።
አይ እንግዳችን ነሽ። ስሚ፣ እዚህ ላይ ስልክ አለ። የሁሉም ስልክ ቁጥር እዚህ ላይ አለልሽ። እሺ፣ እታች ዶክተርና ነርሶች አሉ። የኤልቫንና የዛሃራን ፒጃማ ማድረግ ትችያለሽ። በይ እንግዲህ ፈታ በይ በያ።
እንግዳ አይደለሁም።
ከዚህ ቀደም ለእኔ ልትገዛልኝ ቃል የገባህልኝ እዚህ ትልቅ ቤት ውስጥ አሁን እስረኛ አደረግከኝ።
ሀብታም እሆናለሁ። ከዛ ጌጂን እገዛልሻለሁ።
የምርህን ነው ግን?
የምሬን ነው። አንቺ ብቻ እመኚ። ጌጂን እገዛልሻለሁ። ከዛ ይህንን ትልቅ ቤት የራሴ አድርገዋለሁ። የአምባሳደሩ ልጅ ጌጂን እየጋለበች የዚህ ቤት ሙሽራ ትሆናለች።
ቃልህን አላከበርክም። ምክንያቱም ሌላ ሙሽራ አለች። እኔ እዚህ ቤት ውስጥ መገኘቴ ትክክል አይደለም።
አንቺ መቼም እኔን አትጠይኝ፣ እኔ ግን ራሴን እጠለዋለሁ።
ለምንድን ነው ጌዲዝን የመታኸው?
እንዲያውም ባይገርምሽ የማወራሽ ነገር አለ።
እንደዋሽ ነው የምትፈልጊው? እንግዲያውስ አትጠይቂ። እስካሁን አልነቃም እንዴ?
ተነስቶ ነበር፣ ግን መድኃኒቱ መልሶ እንቅልፍ እንዲወስደው ያደርገዋል።
ነርስ ጨርሰሻል? ለትንሽ ደቂቃ ትፈቅጅልናለሽ? በይ አንቺም ውጪ በይ ሂጂ። ካብሩክ ይኸውልህ፣ ተመልከት፣ እኔ ላብድ ነው። ተነስና እጄን ያዘኝ። ተነስ።
ወንድሜ ጌዲዝ፣ ወንድሜ ጌዲዝ፣ ወንድሜ ጌዲዝ፣ እባክህ ተነስ።
እህቴ፣
ለእኔ ስጪ ጉልሴ።
እህቴ።
ስሚኝ ዛህራ፣ ተነሽ፣ ከእሱ ጋር ዞር በይ። ፈጣሪ፣
ምን እያደረግሽ ነው ያለሽው? ኦ አምላኬ ሆይ!
ዝም ብለህ ደርቀህ ሳይ ከዛ ውሃ ልድፋብህ ብዬ አሰብኩኝ ወንድሜ። ምናልባት ንዴትህን ውሃ ያበርደዋል ብዬ አስቤ ነው። ድጋሚ ደፍረህ የሳንጃርን ፍቅረኛ ከዚህ ቤት እንዳታስወጣት።
ትሰሚኛለሽ? በማያገባሽ ነገር ዝም ብለሽ አትይ፣ ካለበለዚያ መጨረሻሽ ማልቀስ ነው።
አንተም ብትሆን የራስህ ካልሆነች ሴት ጋር መገናኘቱን ብትተው ይሻላል ወንድሜ ጌዲዝ። ለመሆኑ ስለምንድን ነው ልታናግራት የፈለግከው? ያለህን ፍቅር ለናሬ ልትገልጽ ነው? ከዛ በኋላ ምንድን ነው በአንተ ላይ ሊደርስ የሚችለው ነገር?
ስሚ፣ ምንም አያገባሽም። እሺ ኤልቫን፣ ምንም አያገባሽም። ተይኝ፣ በቃ በቃ ተይኝ እያልኩሽ ነው።
ለምንድን ነው የምታው? እኔ ከተውኩ በኋላ ምንድን ነው የሚፈጠረው? አንተና ወንድም ሳንጃር እርስ በርስ ትገዳደላላችሁ። ከዛ በኋላ ደግሞ አንዳችሁ ሞታችሁ ሌላኛችሁ ደግሞ እስር ቤት ትገባላችሁ። እና የኔ ጅል ባል ደግሞ ናሬን ለሐኪም በነፃ ይሰጣታል። ለካ አድርጎታል። ሲጀመርም ባል ያስቀድሞ አድርጎታል አይደል እንዴ? በዓለም ላይ በጣም ጥሩ ሰው ሲጠፋ ከዛ አቶ አኪን ናሬን ዝግ ጭፈራ ቤት እንደሚጨፍሩ ሴተኛ አዳሪዎች ለብቻው ሊያስጨፍራት ይወስዳታል።
ኤቫን፣ እስቲ ዝም በይ በፈጠረሽ አምላክ።
ዝም ከማለቴ በፊት አንድ ሌላ ነገር መናገር ፈልጌ ነው። አንተና ወንድም ሳንጃር የምትገርሙ ሰዎች ናችሁ። ጠላት አይደላችሁም። ጠላታችሁ ውጭ ነው እና የእነሱ አጋር የሆነው ውዱ ባሌ ደግሞ ያለው ውስጥ ነው። አሁን ለዚህ ጥል ጊዜው አይደለም ወንድሜ። አሁን ክንዳችንን አጠንክረን ናሬን የምንጠብቅበት ጊዜ ነው። ታውቃለህ አይደል? ከድንጋይ ጋር ነው እንዴ የማወራው? መልስልኝ እንጂ ወንድሜ።
በጭራሽ አንጣላም። ዝም ብለን ነው የምናወራው። ምናልባት ከሳንጃር ጋር እንስማማ ይሆናል።
ስለ ያህያ ትነግረዋለህ?